الحمد لله، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ባለፈው ሳምንት ትምህርታችን ላይ የተለያዩ ነጥቦችን አንስተናል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه የሚለውን ነጥብ ስንነጋገር መቆየታችን ይታወሳል። እንደተለመደው የእሁድ ህሳችን period ኣችን ሰዓቱን ጠብቆ እነሆ ዛሬ ብቅ ብለናል ማለት ነው ኢንሻአላህ። የዛሬው የምንማረው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. ከዓብዱራሕማን ብኑ ሰኽር አቡ ሁረይራ ከተባሉት ታላቅ ሰሓቢ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ያስተላለፉልን ሐዲስ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ የሚያምንና በመጨረሻው ቀን የሚያምን፣ ፈልየቁል ኸይራን፣ መናገር ካለበት ኸይርን ብቻ ይናገር፣ ካልሆነ ጸጥ ይበል፣ ዝምታው ይሻለዋልና። ሰው ተናግሮ ብዙ ሊጸጽተው ይችላል። ሰው ተናግሮ በሰው ላይ ቁስል ሊያሳድር ይችላል። ሰው ተናግሮ ብዙ ጥፋቶችን ሊያስከትል ይችላል። ዝም ካለ እነዚያ ሁላ ሊከሰቱ አይችሉም። እንደገና ሰውየው ጸጸት የሚኖረው ከተናገረ በኋላ ነው። ስለዚህ አንድ ሰው ጸጸት ውስጥ የሚገባው በገዛ ንግግሩ፣ በአስከፊ ቃላቶቹ ይሆናል ማለት ነው።
ዝም ያለና ጸጥ ያለ አደብ የያዘ ደግሞ በፍጹም አይጸጸትም ማለት ነው።
ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በአላህ የምናምን በመጨረሻው ቀን የምናምን ከሆነ ጸጥ እንድንል ወይም መናገራችን አስፈላጊ ከሆነና ንግግር ማድረግ ባለብን ብቻና በሚጠቅም ነገር ላይ ጥሩ ጥሩ ለሆነ ነገር መናገር እንዳለብን ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል ማለት ነው። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በመጨረሻው ቀን በአላህ ያመነ፣ ፈልዩክሪም ጃረሁ፣ ጎረቤቱን ያክብር ያልቅ። ለጎረቤታችን አዛ ሆነን ለጎረቤቶቻችንን እያስቸገር፣ እንቅልፍ እየነሳናቸው፣ በተለያየ ነገር እያስቸገርናቸው እመናል የሚባል ነገር አይሰራም ማለት ነው። ስለዚህ ሙእሚን ጥሩ ሆነን እንደገና ደግሞ ለሰው ምቹ መሆን መቻል አለብን ማለት ነው። በተለይ እነዚህ ለቅርብ ለቤተሰብ፣ ለጎረቤት እንደዚህ በጣም በጣም ማለት ነው ሐቁን ከበድ ያለ ነው። በትክክል ለመወጣት መሞከር መጣር ይኖርብናል። من كان يؤمن بالله واليوم الآخر فليكرم ضيفه። በአላህና በመጨረሻው ቀን ያመነ فليكرم ضيفه፣ እንግዳውን በትክክል ያክብር፣ እንግዳውን በትክክል ይቀበል፣ በትክክል ያስተናግድ። ጠብር ገፍ ጎንበስ ቀና ብላችሁ መከደም እንዳይዘነጋ ማለት ነው። ሐቁን ለሁሉም ሐቅ ያለው ዲን አልኢስላም ለሁሉም ነገር መብት አስቀምጧል። ለተለያዩ ነገራቶች እነዛን መብታቸውን አውቀን ምን ምን ከኛ እንደሚያስፈልጋቸው እና ከኛ ምን አይነት ነገር ማሟላት ወይም መሟላት እንዳለበት ይሄን ነገር አውቀን ሐቃችንን መወጣት አለብን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ንግግር እንዳናበዛ፣ ንግግር ማብዛት ትርፉ መጨረሻው ጥፋት ነው።
በራሳችን ላይ ደግሞ የማይሆን ነገር ማስመዝገብ ነው። መላኢኮች አሉ የስራ መዝገብ ይዘው ስራችንን የሚከትቡ የሆኑ ንግግራችንን ከኛ የምትወጣው። ስለዚህ ምላሳችን ወደ ጀሀነም ይዞን እንዳይወርድ ሰው ማማት፣ ሰው መሳደብ፣ የሰውን ክብር ዝቅ ማድረግ፣ ሰውን መጎንተል፣ ሰውን መሸንገል፣ የተለያዩ ነገራቶችን መጠቀም ሳይሆን በምላሳችን ይሄማ የከፋ ነው። Normally የማይመለከተን ወሬ፣ እንደው ጥቅም የሌለው ነገር፣ ዛዛታ፣ የበዛ ቀልድ፣ እነዚህ እነዚህ ሁላ ይጠላሉ ማለት ነው። ሙእሚን ቁም ነገረኛ ነው። የሚጠቅመውን ነገር ያወራል፣ የሚጠቅመውን ነገር ያስገነዝባል ማለት ነው። ስለዚህ ወሬ እንዳናበዛ፣ ጸጥታ ወሬ ከማብዛት፣ ቀልድ ከማብዛት፣ ዛዛታ፣ ሳቅ፣ ቀልድ ከእነዚህ እነዚህን ከማብዛት ጸጥ ማለቱ የተሻለ ይሆናል። ምክንያቱም በራሱ ላይ ምርመራን ማብዛት ነው። ጸጥታ ቁጭት የለውምና። እንደገና ብዙ መናገር ሰው ፊትም ያስገምታል፣ ያለን ደረጃ ዝቅ ሊያደርገው ይችላል። ስለዚህ ተገማች ከመሆን የሰው ልጅ አፉ ሲከፈት ጭንቅላቱ ይታያል ይባላል። ይህ ማለት አፉ ሲከፈት ነው ውስጡ ያለው። ብዙ ጊዜ አዋቂዎች አይታችሁ ከሆነ ተናገሩ እስካልተባሉ ድረስ ብዙም እንደዚህ የመናገር ፍላጎቱ የላቸውም። አደብ መያዝ፣ ስነ ስርዓት እና ለሁሉም ቦታ የሚሆነውንና የሚመጥነውን ነገር መናገር ካለብን መናገር ነው ማለት ነው። ስለዚህ ብዙ ጊዜ ጥፋት የሚመጣው በምላሳችን ስለሆነ የምላስ ጣጣ በጣም ብዙ ነው፣ አያልቅም። የሰውን ክብር የምንነካው በምላስ ነው። ሰውን የምንሰድበው በምላስ ነው። የምንዋሸው በምላስ ነው። ሰው የምናማው በምላስ ነው። ስለዚህ ጸጥ አደረግን ማለት ምላሳችንን እስር ቤት ከተትን ማለት ነው። ያ ደግሞ መጥፎ መጥፎ እንዳንሰራ ያግዘናል እና ኸይር ኸይር የሆኑ ነገራቶችን ብቻ በምላሳችን መተግበር ይኖርብናል ማለት ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ዝም ብለው አይደለም። የምላስን አስከፊነትና የንግግርን ጥፋት በደንብ ስለሚያውቁ ኡማቸው ወይም ደግሞ ህዝባቸው ይህን ነገር አውቆ ተጠንቅቆ ካለው ጥፋት እንዲርቅ እና እንዲጠነቀቅ ነው ማለት ነው። ስለዚህ በዕለተ ትንሣኤ የውመ ተሽሀዱ ዐለይሂም አልሲነቱሁም አይዲህም ወአርጁሉሁም ቢማ ካኑ የክሲቡን እንዳለው እያንዳንዱ የሰውነታችን part ይመሰክራል። ምላስህ ለብቻ ይናገራል፣ እጅህ ለብቻ ይናገራል፣ እጆችህ ለብቻ ይናገራሉ። በዕለተ ትንሣኤ ማለት ነው። ስለዚህ ይህ የቅርታ ቀን ከመምጣቱ በፊት እዚሁ ማረምና መቆጠብ ማስተካከል የምላሳችንን ልጓም ያዝ ማድረግ ይጠበቅብናል ማለት ነው። ምላሳችንን መጠቀም ያለብን ኒዕማ ነው። አላህ ሱብሓነሁ ወተዓላ ይህንን ምላስ ቢይዘው እስኪ ሁላችሁም የተወሰነ ያዝ ብታደርጉት እኮ የመናገርን ኒዕማ ምን ያክል ትልቅ እንደሆነ እናውቀዋለን። ስለዚህ ይህንን ምላሳችንን ኸይር መከሰብ፣ የተለያዩ ዚክሮችን ማለት፣ ቁርአን መቅራት፣ ጥሩን ጥሩ ለሰው ማስታወስ፣ በጥሩ ነገር ማዘዝ፣ መጥፎ መጥፎውን ማራቅ፣ ከመጥፎ መከልከል፣ እንደዚህ እንደዚህ አይነት ጥሩ ጥሩ ተግባራቶችን መከሰብና ማከናወን ይጠበቅብናል ማለት ነው። ومن كان يؤمن بالله واليوم الآخر فليكرم جاره፣ ጎረቤቱን ያክብር። እንግዲህ የትእዛዝ ነው፣ ግዴታችን ማለት ነው። አንተ ሶላት እየሰገድክ የተለያዩ ዒባዳዎችን በሚገባ በጥሩ ሁኔታ እየተወጣህ ጎረቤት ጋር ያለ አላቃ የከፋና የጠፋ ከሆነ የከበደ ነው የሚሆነው ማለት ነው። ስለዚህ ሐቁ ጠንከር ያለ ነው። ያንን ሐቅ በትክክል ማሟላት አለብን ማለት ነው። ለእነሱ ጥሩ መዋል፣ ለእነሱ በጎ ማድረግ፣ እነሱ የከፉና ባህሪያቸው ያልተስተካከለ ቢሆን እንኳ አንተ ለእነሱ ጥሩ ማሰብ የቀና መሆን አለብህ ማለት ነው። አንድ ኢማም አንድ ሰው በጣም ያስቸግራቸው ነበር። ሁሌ ጧት ጧት ላይ የቤታቸው እንትን ላይ እሾህና የተለያየ አዳ የሚያደርግ ነገር ይጥልባቸዋል። ሁሌ ማለት ነው ያ ጎረቤታቸው። ያንን እሳቸው ተነስተው በሚያዩት ሰዓት ሌሊት ይጥልባቸውና በራቸው ላይ ያንን ምንም ሳይናገሩ ያጸዳሉ። እሳቸው ያንን ካለበት ቦታ ነቅለው ወደ ሌላ ቦታ ይጥላሉ። አሁንም በተደጋጋሚ በዛ አዳ ያደርጋቸው ነበርና በየጊዜው እሱ ሸር በማሰብ ተንኮል በማሴር የተለያዩ ነገራቶችን እሳቸውን የሚያስቸግር ነገር ያደርግባቸዋል። ሁሌ እሳቸው ተነስተው ምንም የለም በሰላማዊ መንገድ ያጸዳሉ፣ ያነሳሉ። እንደዚህ የራሳቸው በር ላይ የወደቀውን ማለት ነው። ስለዚህ ያን እያደረጉ እያለ እንደዚሁ እሱም ከክፋቱ ሳይቆጠብ እሱም ቀጠለበት፣ እሳቸውም በጸጥታቸው ቀጥለው እያለ የሆነ ሰዓት ላይ እሱ ይታመማል፣ ያ ሰው ማለት ነው። ያ ሰው ከታመመ በኋላ ተኝቶ እያለ ታሞ ተኝቶ እሳቸው የሚያዘውን ነገር ይዘው ሄዱ ለመጠየቅ ማለት ነው። እኛ ብንሆን ምን እንደምንል ሁላችንም ከባድ ነው እና እሳቸው ያን ሁላ እያደረጋቸው ያን ሁላ ነገር ችለው ጭራሽ ሊጠይቁት ሄዱ ማለት ነው። ታሞ ያ ሰው ሊጠይቁት ሲሄዱ ያ ሰው ልክ ግብት ሲሉ ሲያያቸው አላመነም። ክፋቱን ስለሚያውቅ ማለት ነው፣ ተንኮሉን ስለሚያውቅ ጭራሽ ያ ነገር መስራቱ ጸጽተውት ሳይጨርስ እሳቸው ደግሞ በጥሩ መጥተው ሊጠይቁት እንዴት ሆንክ፣ ምን አገኘህ ብለው ለመጠየቅ ሲመጡ ያ ሰው በጣም በመገረም በዚህ ትልቅ ምግባራቸው ሰለመ ይባላል። እና ለጎረቤቶች እንኳን አይደለም ሰላማዊ ሰዎች ሆነውና የከፉ እንኳ ቢሆን በጥሩ መዋዋል ሸሪዓችን አዞናልና ሸሪዓችን ያዘዘንን ደግሞ ከምንም ከማንም በላይ ተግባራዊ እናደርጋለን ብለናል። እንግዲህ አላህ ያግራልን። ይሄ ነው። ይሄን ነገር በደንብ አስምረን ሁላችንም ከጎረቤቶቻችን ጋር መንቋቆር ያለ ነው። ያንን ንቁርቁር ግን ማጥፋት ማክሰም እና የተሻለ ኸይር በመካከላችን ያለውን ሰላማዊ መንገድ መፍጠር የሁላችንም ግዴታ ነው ማለት ነው። ومن كان يؤمن بالله واليوم الآخر فليكرم ضيفه። እንደገና ደግሞ አሁንም በአላህና በመጨረሻው ቀን ያመነ ጎረቤት ማነው እንግዳውን ያክብር። እንግዳው በሚመጣ ሰዓት እንግዳውን የሚያሳቅቅ ባህሪ፣ እንግዳውን የሚያሳቅቅ action፣ እንግዳውን የሚረብሹ የሆኑ የተለያዩ ምልክቶች፣ እንግዳው እንዲሳቀቅ ማድረግ መረበሽና ማስከፋት የለብንም። እንደውም ያለንን ነገር አካፍለን አብሽር ብለን ተጫውተን በሚገባ ተንከባክበን ማስተናገድ የሙእሚን ባህሪ ነው ማለት ነው። እሱ ፊት እንደገና በቋንቋ በሌላ ቋንቋ እሱ በማያውቀው ቋንቋ አለማውራት፣ ግልጽ ግልጹን ማውራት፣ እሱን የማይረብሹ ነገራቶችን መጫወት፣ ይሄ فليكرم ضيفه ያለው ይመለከተናል እና ይህን ነገርን በደንብ በተገቢው መንገድ ልናየው ይገባል ማለት ነው። من كان يؤمن بالله واليوم الآخر فليقل خيرا የሚለው ኸይር ኸይር ነገራቶችን ሲል ከመጥፎ ነገር መራቅና ማራቅ እንዲሁም ከመጥፎ ነገር መከልከል ያለው ይገባል። በኸይር ማዘዝ፣ ሰዎችን ኸይር ነገራቶችን ማስታወስ፣ ማስገንዘብ፣ ሰዎችን ወደ ኸይር መጣራት፣ ወደ አላህ ስብሓነሁ ወተዓላ ዲን ሰዎችን መጣራት፣ መስበክ፣ ይሄ ኸይር ካለው ውስጥ ይገባል ማለት ነው።
የተለያዩ የዒባዳ አይነቶች በንግግር የሚደረጉ ሁሉ ፈልየቁል ኸይራን የሚለው ውስጥ ይገባሉ። አው ሊየስሙት የተባለው ዛዛታ፣ ቀልድና የተለያዩ ነፍዕ የሌላቸው ነገራቶችን ነው ማለት ነው። عن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم أوصني، قال لا تغضب. አቡ ሁረይራ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ያስተላለፉልን ሐዲስ እንዲህ ይላል። أن رجلا قال للنبي صلى الله عليه وسلم የሆነ ሰው ለመልእክተኛው ለአላህ መልእክተኛ أوصني ምከረኝ አላቸው። ያ ረሱላላህ ምከረኝ። قال لا تغضب አትቆጣ አሉት። በጣም የሚያጅብ ሐዲስ ነው። ምከረኝ ሲላቸው ረሱሉ ሰለላሁ ዐለይሂ ወሰለም እሳቸው በአንድ ቃል መከሩት ማለት ነው። ላ ተግደብ አትቆጣ አሉት። በጣም የሚያክል አስከፊ፣ የሚያክል አውዳሚ፣ የሚያክል ሸይጣን በቁጣ እንደሚጠቀም ታውቃላችሁ። ስለዚህ የብስጭት ያለብን ሰዎች ራሳችንን በምንበሳጭ ሰዓት መረጋጋት
ይኖርብናል ማለት ነው።
ሁላችንም በምንቆጣ ሰዓት ለመረጋጋት መሞከር አለብን። ምክንያቱም ብዙ ጊዜ
ቁጣ በምንቆጣ ሰዓት ነው ብዙ ጥፋቶችን የምናጠፋው
ስሜታዊ በመሆን ማለት ነው። ይሄን ነገር ገደብ የጥፋቶች ሁሉ መነሻ ነው። ምክንያቱም አንድ ሰው ሲቆጣና ሲበሳጭ ነው የተለያዩ ነገራቶችን ሊያሴር የሚችለው፣ የተለያዩ ነገራቶችን ሊፈጽም፣ ሊያወድም፣ ሊያጠቃ የሚችለው ማለት ነው። ገደብ የሚባለውን ወይም ቁጣ የሚባለውን ነገር ከእንጭጩ ከቀጨነው እና ከጠፋ ነው ወደዛ ወደ ጥፋት አንሄድም ማለት ነው። ስለዚህ ሙእሚን በሚቆጣ ሰዓት መረጋጋት መሶበር ነው ያለበት ማለት ነው። አንድ ሰው ትግል የጣለ ወይም ደግሞ power ኖሮት የተጋፋ አይደለም ጀግና ማለት። إنما البطل ما يملك نفسه عند الغضب። ጀግና ብሎ ማለት፣ ጠንካራ ብሎ ማለት፣ ኃይለኛ ብሎ ማለት በሚቆጣ ሰዓት ቁጣውን የተቆጣጠረ ነው ጀግና ብሎ ማለት። ስለዚህ ሁላችንም በምንቆጣ ሰዓት ራሳችንን ማረጋጋት አለብን። ከሐዲስ የምንማረው ሰሓቦች ምን ያክል ለእውቀት ጉጉት እንደነበራቸው እና ምን ያክል የመመከር ሰፊ ልብ እንደነበራቸው ነው። ለመመከር ዝግጁ መሆናቸውን፣ ሁሌም ደግሞ ለኸይር በጣም ጠንካራ ጉጉት እንደነበራቸው ያመላክታል። እኛም ሁሌም ቢሆን ከሚጠቅም ሰው፣ ከአዋቂ ሰው፣ ከምሁር ሰው፣ ከባለሙያ ሰው ምክር፣ የሚጠቅመንን ምክር መከሰብ፣ መጠየቅ አለብን ማለት ነው። መጠየቅ ብቻ አይደለም፣ ሰሓቦች ጠይቀው ዝም ብቻ አይደለም፣ ይጠይቃሉ። በጣም ጉጉት አላቸው ለማወቅ አንድን ነገር ለመተግበር ወደኋላ አይሉም ማለት ነው። ወደ ተግባር ይቀይሩታል። ስለዚህ እኛም አንድ ነገር ተምረናል፣ ሐዲሱ ፍንትው ብሎ ቁልጭ ብሎ በሚገባ አውቀነዋል። ስለዚህ ወደ ምንድነው ወደ ተግባር መቀየር አለብን ማለት ነው። ዋናው ማወቁ ሳይሆን መተግበሩ ላይ ስለሆነ እና ይህንን ስለ ኢሕሳን በሁሉም ነገር ይገባል በሐታ እንኳ ዲን እስላምን የማይከተሉ ወገኖቻችንን በኢሕሳን እንድንዋዋላቸው ታዘናል ማለት ነው። ስለዚህ ሙሚን በማንኛውም ሁኔታ በማንኛውም መንገድ ላይ ጥሩ ሆኖ ሰዎችን ጠቃሚ ለሰዎች፣ አዛኝ ለሰዎች፣ ተቆርቋሪ ለሰዎች አሳቢ መሆን ነው ያለበት ማለት ነው። ኢነ አላህ ከተበ አልኢሕሳን ዐላ ኩሊ ሸይእ የሚለው በማንኛውም ነገር ላይ፣ በማንኛውም ነገር። ስለዚህ በጣም ሰፊ ስለሆነ ሁሉም ነገር ስናከናውን መልካምነት በተሞላበት ማከናወን አለብን ማለት ነው። መልካም ለመስራት መጣር መታገል አለብን ማለት ነው። ወለዚነ ጃሀዱ ፊና፣ በእኛ መንገድ ላይ የታገሉትን ሰዎች ለነህዲነሁም ሱቡለና፣ መንገዳችንን እንመራቸዋለን። ወኢነ አላህ ለመዐል ሙሕሲኒን፣ አላህ ሱብሓነሁ ወተዓላ ከአሳማሪዎች ጋር ነው ይላል ማለት ነው። ስለዚህ ሁሌም ቢሆን በማንኛውም ሁኔታችን በዱንያዊም ይሁን በአኼራዊ ጉዳያችን አሳማሪዎች መሆን አለብን፣ ሸሪዓችንን በተከተለ መልኩ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም የተግባር ሰዎችና የአላህን ውዴታ ተጎናጽፈው በእሱ መንገድ ላይ እሱን የሚገናኙ ውድና ምርጥ ድንቅዬ ባሮቹ አላህ ያድርገን እያልኩ የዛሬውን ትምህርታችንን በዚሁ እናጠናቅቃለን። የቀሩትን ደቂቃዎች ለጥያቄና መልስ ክፍት አደርጋለሁ። እንደተለመደው በውስጥ መስመር የምታነሷቸውን ሀሳብ፣ ጥያቄ፣ ሙናቀሻ እንዲሁም አስተያየት የምቀበል ይሆናል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።